እዩት የኔን ቆንጆ በእግዚአብሔር እዩት ነው።
እንደት ነሽ?
አንተ
ያዝልኝ ቀጠሮ ቦታ ምረጥና ቦታ ምረጥና ወይ ሀረር ወይ ሸገር
ሰላም ነው።
ለምንድን ነው ሹራብ የማትለብሰው ከአንተ ጋር? እና እስቲ አየሩ ነው እስቲ የሆነ relax ማድረግ አለብን። እናንተ ነፃ መሆን አለብን። ትንሽ ሰሞኑን ሁካታ፣ ጭቅጭቅ ምናምን ይሄ አላስፈላጊ ነገሮችን አሳልፈን ተቀላ እነዛ ነገሮች ደግሞ መታደስ ያለባቸው ንጹህ አየር በመውሰድ ለራሳችን ጊዜ በመስጠት።
አሪፍ ሀሳብ ነው። አዎ፣ ግን አንቺም ለብቻሽ እኔም ለብቻዬ አንድ ላይ ቀን ላይ እንውላለን፣ የምናየው እናያለን። ማታ ላይ አንቺም ወደ class ሽ እኔም ወደ
ውይ በእናትህ ህፃናቱ ነው አሁን ህፃን እየሆንክ ነው። እግዚአብሔርን በል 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 በቃ የህፃን ቀልድ አቁም እንዴ! ምን አይነት ወሬ የምታወራው?
የምሬን ነው።
ምን ማለት ነው? ለየብቻ የምናድረው
እንትን ራሱ አይሆንም። ይሄ double bed ራሱ አንድ ክፍል ውስጥ ሁለት አልጋ ራሱ አይሆንም።
ሰላም ሰላም፣ እንዴት ናችሁ? የሜሪ ፒንክ ተከታታዮች በሙሉ እንዴት ናችሁ? አለው አለው አለው። የዚህ ዩቲዩብ ተከታታዮች በሙሉ ስለምታበረታቱን ስለምትሰጡን ፍቅር ምናምን በጣም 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 እናመሰግናለን። ይኸውልህ ንፋሱን እዩት፣ እንዲህ ጥላው ይዞት ሊሄድ ነው ዛሬ። ትናንሽ ዝናብ ደግሞ ታውቃላችሁ እንዴት እንደሚያበሰብስ ይሄ ሆ ብሎ የሚዘንበው ዝናብ ይሻላል። በዛ ላይ ብርድ አለ ምናምን። አለባበሴ እንኳን እሱ የሚሆን ነገር ነው። እንዴት ናችሁ? ደህና አለን አለን። በጣም በቃ ስንት text እንደደረሰ የምታዩ በእውነት በጣም ብዙ ሰው ነው የተደሰተው በእኔና ዳጊ መታረቅ። እንግዲህ እኔና ዳጊ ታውቃላችሁ ሁሌም በጣም የምናከብራቸው የምንወዳቸው የምናከብራቸው በጣም ቦታ የምንሰጣችሁ family ዎቻችን ናችሁ እና እናንተ እንዲከፋችሁ እናንተ እንዲደብራችሁ አንፈልግም። የሁላችሁም text ደርሶናል። በእኔም በሱም ያላችሁት በጣም ነው የምናመሰግነው ስለ ሁሉም ስለምትሰጡን ማበረታታት በሙሉ በጣም ነው የምናመሰግነው። ኢየሱስ ነፋሱ እንደገና ይሄ ቀስቀስ ያለ የሚዘንበው ነገር እንትን ያደርጋል እና በጣም ማመስገን እፈልጋለሁ ስለ ሁሉም ነገር። እኔ አሁን ደስ ደስ በጣም በእውነት በጣም ደስ ደስ እያለኝ ነው። የሆነ ውስጤን አንዳንዴ ሰላም የሚሰማችሁ ነገር የለም። በጣም ነው ሰላም የሚሰማኝ ከልቤ። የአንዳንዱን ነገር ብታዩት ሁሌም ሰው ተጣልቶ አይቀርም። ሰው ይጣላል፣ ሰው ይታረቃል ምናምን ይሄ ያለው በቃ already የሚኖር ነገር ነው። ሁለተኛ ነገር ደግሞ ምንድነው ያየሁት ነገር ምን ያህል እንደምትወዱ፣ ምን ያህል ለኛ እንደምታስቡ፣ ምን ያህል እንደምናስፈልጋችሁ ነው ያየሁት። የምናስፈልጋችሁ በሌላ ሳይሆን እኛን ማየት፣ እኛን አክብራችሁ፣ እኛን ወዳችሁ የምታደርጉት ነገር በሙሉ በጣም ነው የምናመሰግነው። በጣም ነው ደስ ያለኝ። በቃ በጣም respect ነው የምናረጋችሁ ሁለታችንም። እንግዲህ ዛሬ ደግሞ በአዲስ ቪዲዮ መጥተናል። በእውነት በጣም ነው የሚበርደው። እንደዚህ ላደርገውልና አዎ ጠብ ጠብ የሚል ዝናብ እና አሪፍ እንትን ነው። ዛሬ ያዝናናል ሁሉ ነገር። እንዲህ ላወልቀው ስል አሁን ደግሞ ጠብጠብ ማለት ጀመረ። ዛሬ እንግዲህ እንደምታውቁት በአዲስ ቪዲዮ ነው እየመጣን ያለ ነው። እኔ እንግዲህ ዛሬ በጣም ደስ ብሎኛል በሁሉም መንገድ። ምንድን ነው የሚሻለው? እኔና እሱ ቃል ተግባብተናል። በጣም ብዙ ነገር ነው ያወራነው። ሰው መሀላችን ላለማስገባት፣ ሰው አጠገባችን ላናስገባ፣ ሰው እንትን የምንለው እስቲ ቆይ ይሄን ጥላ እጄን ከበደኝ አንድ ጊዜ። እና ዛሬ ያው በአዲስ ቪዲዮ ነው የመጣነው። ምንድነው የመጣንበት መንገድ ምንድነው? ዳጊን surprise ማድረግ ፈልጋለሁ። ምክንያቱም ትንሽ ይሄ ከአካባቢው ከሆነ ነገር ምናምን ትንሽ ዞር ብንል ደስ ይለኛል እና ዛሬ ቀጥሬዋለሁ። ምንድነው የሆነ ስራ ነበረኝ በጣም አስቸኳይ ካልሆነ በኋላ ቤት እንገናኝ ምናምን ሲለኝ ነበር። አይ አስቸኳይ ነው እና ምናምን ብዬ ጠርቼዋለሁ። እንግዲህ ደስ የሚለው ይመስለኛል እና ከከተማ መውጣት ፈልጌያለሁ። ትንሽ relax እንድናረግ የራሳችንን ጊዜ ለማሳለፍ የራሳችንን በቃ የራሳችንን መንገድ በቃ በራሳችን ብቻ አሪፍ ጊዜ አሳልፈን ለመምጣት ከከተማ ለመውጣት ፕላን አድርጌያለሁ። ይሄ ፕላን የኔ ፕላን ነው፣ የዳጊ ፕላን አይደለም። ዳጊ ይፈልገዋል አይፈልገውም፣ ይስማማል አይስማማም የሚለው አላውቅም። ግን ይስማማል አይስማማም ርዕስ ውስጥ አይገባም። ምክንያቱም ግዴታው ነው ሲጀመር። ምንም ይሄ እሱ ፈቀደ አልፈቀደ ምናምን የሚባል አቤት እኔ እሱ ከሌለ እኮ እንዴት እንደምሞጣሞጥ ግን በቃ የሆነ አንዳንዴ የራሳችሁ ጊዜ ያስፈልጋችኋል። የሆነ በቃ ከሰው ጋር relax ለማድረግ በቃ የሆነ የለም ሁሌም ደስ ደስ ብሎን ተዝናንተን ራሳችንን አዳምጠን አንዳንዴ አየር መቀየርም ጥሩ ነው እኮ፣ ያለውን ነገር ይሄ ሀሳባችንንም ያስቀይረናል። የኔ ፕላን እንደዛ ነው። I don't know፣ የዳጊን አላቅም፣ ምን እንደሚያስብ ምናምን ምን እንደሚል አላቅም። እና በጣም የገረመኝ ነገር የአክስቴ ልጅ ተብዬዋ ተብዬዋ እያልኩ ነው የማወራው፣ አሁን እንትን ተብዬው እያልኩ ነው የማወራው። ደውላልኝ ነበረ። በጣም ጎድቶኛል፣ ላናግረው እፈልጋለሁ። እኔ አንቺን አሁንም አክብሬ ነው፣ እግዚአብሔር ያሳያቸው፣ አንቺን አክብሬ ነው። እኔ እስካሁን በቃ እሷን ሳስባት አይኔ ላይ ምን እንደሚያታውቃላችሁ? እግዚአብሔር አይኔ ላይ ድቅን የሚለው እንደዚህ እጁን ስትነካው፣ እንደዚህ ደረቱ እንደዚህ ምናምን በቃ እሱ አይምሮዬ ላይ ሊወጣ አልቻለም ማለት ነውና የማልፈልገው ነገር ውስጥ ከቶኛል። በማረገው ነገር እንዳታዝኝ ይሄ ላስጠነቅቅሽ ነው ምናምን ምናምን ብላኛለች። እንግዲህ አላውቅም፣ ዳጊ ልታሳፍነው ይሁን ልታሳግድ ምንድን ማሳገት ልታሳግተው ይሁን በጣም እየዛተች ነው። Text ኦቿ በጣም ብዙ text እያደረገኝ ነው። ግን ቀጥታ እኔ እነዚህ ነገሮች ከበዛ በቤተሰብ ሽምግልና አረጋለሁ፣ ካልሆነ ቀጥታ text ኡን ወስጄ ለፖሊስ ነው የምሰጠው። እኔ ከምንም ነገር እዛው ከህግ አካል ጋር መነጋገር ነው የሚሻላት። ራሷ ትነጋገራለች። እኔ ምንም አያገባኝም። በማረገውም ነገር አላዝንም by the way፣ ምክንያቱም እሷ ምንም ነገር ስታደርግ እኔን አስፈቅዳ አይደለም፣ እኔን የሆነ ነገር ይከፋታል አይከፋትም ምናምን ብላ አይደለም። እና ወንድሜም I think ቪዲዮን ካየ ምናምን በኋላ በቃ ስለ ዳጊ በጣም መልካምነት ከእናቴ ጋር እያወሩ ነበረ እና ይሄ አልሰማውም አይነት ነገር serious ሆኜ ምናምን እንዳልተፈጠረ ምናምን ሆኜ የገባው ምናምን እሱም ትንሽ አወራኝ። ግን እኔ ነው እኔ ፊት ይቅርታ መጠየቅ አለብህ ምናምን ብየዋለሁ። ግን እነሱ እኛ በጣም ይቅርታ ተጠያይቀን አብረን ምሳ በልተን ምንድን ያለኝ ምሳ ጋብዞኝ በቃ አንቺን ሊያስፈራራ ነው። ቪዲዮን ካየሁት በኋላ ሲገባኝ የሆነ አንቺ እንትን የተናደደውን ነገር እንትን ሊያደርግ ነው እንጂ ምንም ነገር አልጎዳኝም። ምሳ ጋብዞኝ ቤት አምጥቶ ነው የጣለኝ። እንዲች ብሎ እንኳን አልነካኝም። በዚህን ያህል ነው ስርዓት ያለው ምናምን ብሎ ነው የነገረኝ። ደስ ብሎኛል። እሷ ግን በቃ I don't know ምን እንደጀመረች አላውቅም። ያስጀመረኝ ነገር አለ ያስጨርሰኝ ነው እያለች ያለችው። Anyways እኔ by the way ታውቁኛላችሁ፣ እኔ የምፈልገውን ነው የምሰማው፣ የማልፈልገውን ነገር አልሰማም። እና አሁንም ደግሜ በዚህ ርዕስ ከእሱ ጋር እንጨቃጨቅ ከእሱ ጋር እንጣላ የፈጠረችውም ነገር ሊሆን ይችላል። ስለዚህ የሆነ ነገር ሰማው እያልኩ እያብጠለጠልኩኝ ከእሱ ጋር discuss አላረግም። ግን እውነታውን የምነግራችሁ እንደ ሰው ደብሮኛል። ያደርጋል ብዬ አይደለም፣ ግን እኔ አንዳንዴ የሆነ ለዳጊ no የምላቸው ነገር ሆኖ አገኛቸዋለሁ። በሱ ምክንያት ሳይሆን በሆነ ምክንያት የሆነ ነገር ተፈልጎና ምን ምን እንዳስጀመራት ደብሮኛል። አንቺ ስለማታውቂ ነው ያስጀመረኝን ያስጨርሰኝ ብላኛለች። እውነት ለመናገር ምን እንደጀመሩ ምናምን አላውቅም፣ ግን ዳጊ ምንም ነገር ይጀምራል ብዬ ከእሷ ጋር 100% እኔ እንደዚህ አንገቴን እሰጣለሁ፣ ለእሷ አንገቴን እሰጣለሁ። ምንም ነገር specially የኔ እህት እንደሆነች እያወቀች ምናምን ኧረ በስመ አብ፣ ማንንም ሲጻፍለት ዞር ብሎ የማያይ ሰው specially የፍቅረኛውን እህት ይመኛል ብዬ አላስብም። እሷ ግን እነዛ ነገሮች እንዳስብ በደንብ አድርጋ ነው የነገረችኝ። ግን እኔ እንዳልሰማው ሆኜ ነገሮችን በደንብ አድርጌ አሳልፌያለሁ። ግን ያው ቢደብረኝም እንትን ነው። እንደውም ምንድን ነው ያለችኝ፣ በጣም ከኔ ከራስ አትወርድም ያልኳትን ማለት ነው። ይሄ በ fake marriage ምናምን ይሄ እንትን ያለውን የእሱን ልጅ ስልክ ስጭኝ ምናምን አለችኝ። አሁን እኔና አንቺ ብሰጥሽ ደስ ይለኝ ነበር። ሁለተኛ ነገር ደግሞ እኔና አንቺ አሁን እንደ normal እህታማቾች አይደለም እያወራን ያለው። እዛ ጋር ሄደሽ ደግሞ የሰው ሰው ምን እንደምታደርጊ በምን አውቃለሁ። እንትን no process ኡን እኔ ብር ልክፈለውና ምናምን ምናምን አለች። ኧረ እኔ እንደዚህ አይነት ጦስ ውስጥ አልገባም ከአንቺ ጋር፣ please አትደውይልኝ ከዚህ በኋላ ምናምን ብዬ ነው ያቆምኳት። እሷንም ግን ደጋግማ ያወራችው በጣም ዳጊን እንደምትጎዳው አድርጋ ነው የነገረችው። እንግዲህ እንደዚህ አይነት ሀሳብ ካመጣሽ ይሄን ቪዲዮ ደግሞ በደንብ ካየሽው እንድታዩ እፈልጋለሁ። ከዳጊ ጋር ሳይሆን አሁን ጦርነቱን የጀመርሽው ከኔ ጋር ነው። ከዳጊ ጋር ጀምራለሁ ያልሽው ጦርነት ወደ እኔ ዞሮ ሌላ ታሪክ ነው የሚደራረሰው። ራስሽን ተቆጣጠሪ፣ እጅሽን አንሺ፣ ከፍቅረኛዬ ላይ እጅሽን አንሺ። ሲጀመር በቃ እኮ ለምን purpose እንደፈለገሽ ነግሮሻል። ከዚህ በኋላ ሊያይሽም አይፈልግም። Because አንደኛ type ኡም አይደለሽም፣ ማወቅ ያለብሽ type ኡ ልትሆኝ ይገባል። እሱ ሲፈልግሽ ነው ምንም ነገር ማድረግ ያለብሽ። እኔ ዳጊን ካልፈለኩት ዳጊ ምንም ነገር ሊያደርገኝ አይችልም። እኔ ዳጊን ስለፈለኩት ነው ዳጊ እኔን የፈለገኝ። ዳጊ እኔ ስለፈለኩት ብቻ እኔ ጋር አልመጣም፣ እሱም ስለፈለገኝ ነው።
አንቺ ስለፈለግሽ ብቻ ዳጊ አንቺ ጋር አይመጣም። ስለዚህ በእናትሽ እኔ ከአክስት ልጅ ተብዬ ጋር ወይም ከእህት ተብዬ ጋር እንደዚህ አይነት ወሬ ላወራ አልፈልግም። በቃ please ተፋችኝ፣ ፍቺኝ። እንዴ ሌላ ሰው የለሽም እንዴ? ስራ ምናምን ስሪ እንዴ ተፋችኝ። በቃ ከራዬ ላይ ውረጂ ምናምን። እኔ አሁን ፍቅሬ ማጣጣም ነው የምፈልገው ምናምን፣ ከእሱ ጋር relax ማድረግ ፈልጋለሁ ምናምን። አቤት በቃ የዳጊ መኪና እኮ በቃ ስማ፣ አንድ ቀን ተናድጄ ምን እንዳልኩ ታውቃለሽ? ዳጊ መሟታት ፈራሁና ተናድጄ ሄጄ ጎማው ጠለስኩት። አሃ እኔን ምንድን ነው መሰለህ ያላችሁ ያለኝ፣ አሃ እኔን ብታጪ የመኪናዬን ጎማ መታሽው፣ ለዚህ ነው ህይወትን ማላምናት። ምንድን ነው ቆይ የምን ስልክ ይዘው አልሆነ እዩት የእኔን ቆንጆ በእግዚአብሔር እዩት ነው።
እንደት ነሽ?
አንተ ለምንድን ነው ሹራብ የማትለብሰው ከአንተ እና እስቲ አየሩ ነው እስቲ።
ሰላም ነው? ሰላም ነው
አለሁልህ። አንተ ጀመርክ ስልክ መጎርጎር። ኧረ ዳጊ ባንተ አያምርም።
አምን አንኪ
አይ አልፈልግም። ያዘው። ኧረ እኔ ደክሞኝ ነበር እንደውም።
ቤተሰብ ሰላም ሰላም፣ እንዴት ናችሁ?
እዚህ ጋር ለምንድን ነው የጠቆረው? እሺ እሺ እሺ።
ቶንዶ ሲሆን ነው ሲጠቁር ያክስትሽ ልጅ መሰለሽ። ምን የጥቁረት ውበት ነው።
አዎ በደንብ ጨምርበት። የፈለከውን ነገር መፈለከው ማለት ትችላለህ።
ሰላም ነው።
እንዴት ነው ዛሬ ደግሞ?
ምን አስጠልቶብሽ አክስቼም
ቀን እኮ ነው የሚገነባኝ። ዳጊ ማለት እንደዚህ ነው የሚገነባኝ።
ምንድን ነው እንደዚህ አዋክበሽኝ? መቼም ለትልቅ ነገር መሆን አለበት። ስራ ትቼ የመጣሁት የሆነ የሚረባ ነገር ትነግሪኛለሽ ብዬ ነው። የምር
በመጀመሪያ እስቲ ቆይ እያስተካከልኩ ነው።
ታይ አትፈንድ ታይ ቅዝቃዜ ነው ምናምን ጥሩ አይሆንም። ገባሽ? አንቺ ደግሞ
እስቲ ትኩሳት ነው ሞታ ትኩሳት
እንዴት እንዴት እያደረገሽ ነው አንቺ ልጅ? እንዴ
እስቲ ቆይ እስቲ ስለ ውበቱ
ምን ልታኔ እንዲህ እያስተካከልሽኝ ነው? ምን ልታረጊኝ ነው?
ኧረ አላደርገውም። እኔ ምንም ላረግህ አይደለም። እረፍ ዳጊ፣ እግዚአብሔርን ከእኔ ጋር የምትጣለው
እንዴ ይበርዳል ነው።
አንተ እኮ በቃ
እኔማ ገና 18 ዓመት ከሞላኝ ወራት አይደለ?
ውይ 17 የምትስተው ነገር አለ።
እንትን ምንድን ይባላል?
በከል።
በከል ምንድን ለበግ እኮ ነው። ለበግ ነው እኮ። የሰው ስም አለ በነገራችን ላይ። በስመ አብ ወመንፈስ ቅዱስ።
እኔ ስነ ስርዓት
የት ነው ያወቅሽው? እኔ አሁን እንደዚህ አንቺ ያልሽው ለእነሱ መናገር አልችልም። ድፍረት ካለሽ ንገሪያቸው፣ ደፋር ከሆንሽ ንገሪያቸው። አሁን ያልሽው ባለጌ ህዝቢ። እኔ እዚህ ጋር ስነካ አልወድም የእንትን እንትን ነው።
እኮ እሺ፣ እንደዚህ
ተይ ተይ፣ ምንም ያልጀመረ ሰው እኮ እዚህ ጋር ሲነካ
ወይኔ ዳጊ process
አታውቂም?
አይደለም አይደለም አይደለም፣ እንደሱ እኮ አይደለም ያልኩት።
ተይ ፍንጥር ምናምን እላለሁ። ተይ
የምሬን ነው። አይደለም፣ አልነካህም አልነካህም እኮ ዙሪያ አልነካህም እኮ አልነካህም። ምንም እንደዚህ ላልኩ ነው።
ምን ነው ታይታኒክ ፊልም ላስታውስ፣ ግን ወንዱ ነው ከኋላ።
እኔ ፈለግኩኝ መብቴ እኮ ነው። አንተ እኮ ብዙ ነገር ነው የምታውቀው። እዩት እግዚአብሔር እኔ አየህ ወንድ ነው ከኋላ መሆን ያለበት።
እኔ ፊልሙ ላይ ነው መርከቡ ላይ ማን ነበር ስሙ?
እሱማ ወንዶች ክፉ ናችሁ። ቀድሞ ሊያስገባት ነው ቀድሞ ሊያስገባት፣ ግን የእግዚአብሔር ነገር እሱን ቀድሞ አስገባው።
ሮዚ ነው ስሟ መሰለኝ። ሮዚ እና ወንዱ ማን ነበረ?
ሮዚ ሮዝ ናት።
ሮዝ ነው።
አዎ ጃክ እና ሮዝ።
ጃክ።
ጃክ በጣም የሆነ ሰሞን የሚያስቀኝ ነገር ቻንድራ የሚባሉ ፍቅረኛው ቻንድራ ወንዱ ማን ነበረ?
ፊልሙ በሚታይ ሰዓት ዛራ።
አዎ ዛሃራ እና ቻንድራ።
የህንድ የፍቅር ሰዎች ናቸው። እኔም እኮ half ህንድ ነኝ ታውቂያለሽ አይደል?
አዎ አዎ።
ለዛ ነው የፍቅር ሰው የሆንኩት።
ምን ዳጊ ቢመችህ ቢመችህ ምንም ትሆናለህ።
መልኬ ራሱ እኮ ለህንዶች አይቀርብም። ትንሽ ፀጉሬ ከርደድ አለ እንጂ ሻሩክ እንደምመስል ሰዎች ነግረውኛል። ምን okay፣ ፀጉርሽ የህንድ ነው። መቼ ነው በራስሽ ግን አምረሽ ተውበሽ የምናይሽ?
Wow ታውቀኛለህ ጠንቅቀህ። እስቲ ገባና አንተ እግዚአብሔር ውስን ቃል የተሰራሁት እንደዚህ።
ይኸው ቅንድብሽም እንትን የተባለ ነው።
ምን ይኸው ይኸው ምን ይኸው ይኸው
አይደለም። ይሄ ምንድን ነው ይባላል?
ምን ይሄ ombre ነው?
ምንድን ነው?
በኢየሱስ ስም መራር ሴማ ሂድ ደፋር ይሄ መብቴ።
ያንቺ ግን ከመበላሸቱ የተነሳ የአሞራ ክንፍ ነው ይመስለው። ስቀልድ ነው።
አይ ችግር ብዙ የምቀልዳቸው ነገሮች እኮ አሉ። ከዛ ስቀልድ ነው
ላለ ስንት artificial ነገር አለ ሰውነትሽ ላይ ማለት ነው።
ምን ጥፍሬንና ይሄ ነው በቃ። ሌላ ምን አለ?
ሰውነትሽ ውስጥ ምናምንም የለም።
Comic comic ነው።
እውነቱን ተናገሪ ዛሬ።
እሷን በል ይቅር ይበል ለራስ።
ለምን በጣም ቀጭን ልጅ ነበር ከ10 ዓመት በፊት።
አቤት ይሄ አሁን ያለው ትናንት የሸማረን ቪዲዮ።
እኔ ፎቶ ተልኮልኝ
እኮ የእሱ እኮ ነው የ interview ላይ እኮ
ምን አግኝተሽ ነው እንደዚህ የተቀየርሽው ነው?
Process፣ ሌላ process።
አይነገርም።
ሌላ process።
ካልተነገረ
ችግር አለ ማለት ነው።
እንጠረጥራለን። እቸኩላለሁ ሜሪ፣ የምር።
ያማል እንዴ ትንሽ እንጫወት። አንደኛ ነገር ደግሞ እየናፈቁን ነው እነዚህ ሰዎች፣ ዘመዶቻችን፣ ቤተሰቦቻችን፣ ጓደኞቻችን።
ነው። ትልቅ ነገር ነው ስላልሽኝ ነው።
ሲጀምር በህይወት ትልቅ ነገር መጀመሪያ ሊሆን የሚችለው እግዚአብሔር ነው። ሲቀጥል እናት ናት። ሲቀጥል እኔ ነኝ። እናት means ቤተሰብ ማለት ሌላ ነገር ትልቅ ነገር አለ?
ስንት ማዕት እንዴ የሀገር ጉዳይ አለ። ስንት ኳስ ከኳስ አንቺ ትበልጭ። አንዳንዶች እኮ ከኳስ ኳስን ያስበልጣል ታውቂያለሽ።
No፣ አንተ ቅልጥ ከእግዚአብሔር ቀጥሎ ከቤተሰብ ቀጥሎ ሌላ የምታስበልጠው አለ ከኔ?
አዎ።
ማን?
እዚህ ጋር መናገር አልፈልግም።
በእውነት አስበልጥ አይፈለግም።
ምን ቻው ልበላቸው ልዝጋው? እኔ ቸኩላለሁ። የምትነግሪኝ ካለ ንገሪኝ። በቃ ቤተሰቦች ሄዳለች። ስለነበረን ጊዜ አመሰግናለሁ። መልካም ጊዜ ይሆንላችሁ።
ሲጀመር ማለት የምታደርገው ነገር በሙሉ እኔን ማን ነው እንትን ቦታ የምትሰጠው?
አሁን ጊዜው አይደለም፣ ጊዜው ሲደርስ እነግርሻለሁ።
ዳጊ እግዚአብሔር ያስቀየምከኝ ነው። ይሁን ካሜራ ይሁን ምንድን ነው ንገረኝ።
እንዴ አለ በቃ
በእውነት
ግን በሌላ ነገር አይደለም።
ማን ነው ንገረኝ።
እዛው በቤተሰብ ዙሪያ ነው እንጂ ሌላ ሴት ምናምን አይደለም።
ልጅ አለ?
እኔ ራሴ ልጅ አይደል እንዴ? መጀመሪያ ልደግ። ለአቅመ አዳም ራሱ ከደረሱ ገና 2 ወሬ ነው።
አይ ችግር የለውም። Anyways እኔ ለምንድን ነው የፈለግኩ መሰለህ? ወይ ዳጊ mood ኤን ሰረከው። አሪፍ mood ላይ ነበርኩኝ ምናምን ቃል ጠይቀህ ነበር ነገር ሌላ።
ስንተኛ መሆን ፈልገሽ ነበረ?
አይ ተው፣ እኔ እግዚአብሔርን አልኩ ብትጠይቀኝ ነው እግዚአብሔር፣ ቤተሰብ።
ቤተሰብ ማለት ባለፈው አሁን ወንድምሽን አስበልጠሻል ከኔ so ወደኋላ እየሸሸኩኝ ነው።
ቤተሰብ ነው። No፣ ቤተሰብ ነው፣ ቤተሰብ ነው።
ስጋ ነው። ፈጣሪ አለ፣ እናት አለ፣ አባት አለ፣
ወንድም No፣ ፈጣሪ አለ፣ እግዚአብሔር መጀመሪያ ፈጠረን እግዚአብሔር እሱ አለ፣ ቤተሰቦች አሉ።
እነሱ በአንድ ነው የሚቆጠሩት።
እናት፣ አባት፣ እህት፣ ወንድም
እኮ በአንድ ነው የሚቆጠሩት።
አክስት፣ አጎት ምናምን አይደለም።
የአክስት ልጅስ?
ጭራሽ ጭራሽ አክስት ልጅ እንዳላያት።
እኔ እሷን ሁለተኛ የምታደርጊያት መስሎኝ ነበር። ሁለተኛ የምታደርጊያት መስሎኝ
ነበር። እዊ አንደኛ ነው እንጂ እንዴ ከእግዚአብሔርም ትበልጣለች እሷ።
ያስቀናል አቤት ወይኔ
በጣም። ወይኔ ታዘበ እኮ ዳጊ እግዚአብሔርን። አንተ ምንድን ነው እዚህ የነካኝ ይሆን?
ዝናብ ሜሪ
ስማኝ፣ በረዳ አይደል? አይዞህ ይሄን ስማኝማ፣ የሆነ ሀሳብ መጥቶልኝ ነው።
እሺ።
የሆነ relax ማድረግ አለብን፣ እናንተ ነፃ መሆን አለብን። ትንሽ ሰሞኑን ሁካታ፣ ጭቅጭቅ ምናምን ይሄ አላስፈላጊ ነገሮችን አሳልፈን ተቀላ እነዛ ነገሮች ደግሞ መታደስ ያለባቸው ንጹህ አየር በመውሰድ ለራሳችን ጊዜ በመስጠት።
አሪፍ ሀሳብ ነው።
ይሆን በጣም አሪፍ ጊዜ ምናምን ለማሳለፍ ከተማ እንድንወጣ ፈልጌያለሁ።
አሁን ይሄ አየር ከከተማ ብትወጪ ታገኘዋለሽ?
እርጎ የሆነ አየር የምርሽን ማለት እረፍት ላይ weekend ላይ ምናምን ነው ወይስ ስራ ምናምንስ?
3 ቀን ራሳችን
አሁን ነግረሽኝ አሁን አይሆንም
ነው። ዛሬ እኮ አይደለም ያልኩህ፣ ዛሬ ሳይሆን ነገ ስራዎችን ራስን አለቃ ራስ አስተካክለ ለሚመለከተው ሰው ሰጥተህ እነዛ ነገሮች
ቅርብ ነው። ቅርብ
ናዝሬት ምናምን ወይ ናዝሬት ወይ አዋሳ ወይ ደግሞ አርባ ምንጭ ወይ ባህር ዳር መቀሌም ቢሆን ችግር የለብኝም።
እንትን ይሆና ምልሽ ደረስ ብሎ መለስ ስለማለት ቅርብ ቢሆን አሪፍ ነው። ወይ አዳማ ወይ ቢሾፍቱ ወይ ሐዋሳ ደርሰን መመለስ ስለምንችል
እኮ ቢሾፍቱ ሐዋሳም እኮ ምን almost
ሐዋሳም ይቻላል።
አርባ
መቀሌ ካልሽ መመለስ አንችልም።
የአንድ ሰዓት መንገድ የሁሉም አንድ ሰዓት መንገድ ነው። አሀ በመኪና ነው እንደምትለው plane እኮ ነው የማወራው።
ምንድን ነው ከከተማ ስትወጪ እኮ ለመዝናናት ከሆነ ሲሆን
በመኪና እኔ እፈራለሁ። እኔ መኪና
በጣም በ plane ማ ምኑን ሄድሽው? ምንም መርካቶ በይው እኮ በ40 ደቂቃ ትደርሻለሽ። ምንም
እኮ ታዲያ በቃ እዛው ሀገሩ ላይ ነው እንጂ መዝናናት የምፈልገው እኔ መንገድ ለመንገዱ ምን ያደርግልናል? አስሉ
Vibe ኡ ግን ደስ የሚለው በቃ መንገድ ላይ የሚሸጠውን ነገርም እያየሽ እየገዛሽ
ግን እሱ የት መሰል ደስ የሚለው? አዎ ለነገሩ ልክ ነህ። እሱ ደስ የሚለው ምንድነው ይሄ ያየሁት እኔ አንዴ በመኪና ሄጄ ሐዋሳ ይሄ ደሴ ምናምን ላይ እጣን ይሄ ምናምን ፓፓዬ ማንጎ ምናምን በቃ በጣም ደስ ደስ የሚል ነገር አለ። ስለዚህ ተስማማ። ግን እኔ በአየር ብንሄድ ባይ ነኝ፣ ምክንያቱም accident ምናምን ያስፈራል እኮ።
አየር ናዝሬትና ቢሾፍቱ እኮ በመኪና ነው፣ በ plane ም የለም ቅርብ ነው።
ስለዚህ ናዝሬት።
የ40 ደቂቃ መንገድ እኮ
እሺ ናዝሬት እንሂድ። ናዝሬት በጣም ነው የምወዳት። በጣም ብዙ ጊዜ ተመላልሻለሁ። በጣም በጣም ብዙ ጊዜ። አንድ ወዳጅ አለች።
ከዚህ 4 ሰዓት ላይ ምናምን ብንነሳ ሄደን እዛ ምሳ በልተን ምናምን ከዛ 12 ሰዓት ላይ ብንነሳ አዲስ አበባ 2 ሰዓት ምናምን እንደርሳለን።
በጣም አሪፍ። እንደውም እዛ አንድ ወዳጅ አለች ሚሚ የምትባል፣ እሷ ትቀበለናለች። እሷ ግን ለነገሩ እኛም ራሳችን ጧጣ ላምጣ እንዴ ደግሞ ሴት አይ ወንድ ይቀበለናል።
በቃ ለዚህ ነው ጨርሰናል። ልሂድ
እኮ እንዴት ነው የምናደርገው? Book ምናምን አልጋ አርጋ
ምንድነው book ደርሶ ደግሞ መልስ ደግሞ የምን book ነው? የባንክ book ነው በይ።
ዳግ እግዚአብሔርን ያናደድከኝ ነው።
ምን አንዴ አዳማ የምን book ነው? ሄድ ብለን ነገር አይተን ማግኘትም ከፈለግሽ
ለምንድን ነው 3 ቀን ምናምን ነው እንድንቆይ የፈለግኩት እኮ 3 ቀን ምናምን።
እውነትሽን ነው።
አልገባኝም። ምን አስበህ ነው?
ምንድነው 3 ቀን ማለት እንዴት ነው 3 ቀን? እንዴት 3 ቀን? እሺ ቀኑን ችግር የለውም ወደ ሁለት እናጠበዋለን።
3 ቀን ነው የፈለግኩት እኔ።
አይ 3 ቀን አይሆንም ሲጀምር። እንዴ እንዴት ልንሆን ነው?
እሁድና ደር ሰኞ እንመጣለን።
እሺ ችግር የለውም ግን
እንትን ደስ የፈለግንበት ብዙ የሚገራርሙ እኮ እንትን አለ።
አዎ ግን አንቺም ለብቻሽ እኔም ለብቻዬ አንድ ላይ ቀን ላይ እንውላለን፣ የምናየው እናያለን። ማታ ላይ አንቺም ወደ class ሽ እኔም ወደ
ውይ በእናትህ ህፃናቱ ነው አሁን ህፃን እየሆንክ ነው። እግዚአብሔርን በል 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 በቃ የህፃን ቀልድ አቁም እንዴ! ምን አይነት ወሬ የምታወራው?
የምሬን ነው።
ምን ማለት ነው? ለየብቻ የምናድረው
እንትን ራሱ አይሆንም። ይሄ double bed ራሱ አንድ ክፍል ውስጥ ሁለት አልጋ ራሱ አይሆንም። አንቺም ጥግሽን ይዘሽ እኔም እዛኛው ኮሪደር ሌላ እንደዛ ነው የሚሆነው። የሆነ ጊዜ ስብዬሽ አይደል?
እንደዚህ አይነት ቀልድ አትቀልድ። ባልሄድ ይቀለኛል እንደዚህ
ማለት ምን አስበሽ ነበር አንቺ?
ምን አስባለሁ? አንተ ሌላ ነገር ሁሌ ምንም ነገር ሲባል ለምን ነው ሌላ ነገር የምታስበው?
እንዴት ነው ታዲያ አንድ ክፍል ውስጥ
ምን ችግር አለው? ሁሉ ሰው የተኛ ሁሉ ሌላ ነገር ያደርጋል ማለት እንደ እኔ እኮ አንድ ነገር ልንገር፣ አንተ ስትፈልግ እኔ የምታገኘው ነው የሚመስለው ማድረግ እንደምትችል ምናምን ነው የምታስበው።
ይኸውልሽ
ምን ነው የምታወራው? ትክክል አይደለም አወራረህ።
ምን መሰለሽ ሜሪ፣ ጠላት ሊፈታተነን ይችላል። ገብቶሻል?
እኔ አሁን አንተ የምትለው እግዚአብሔር ምስክር አይምሮዬ ላይ ጭራሽ የለም። እኔ እንዝናናለን በቃ አሪፍ ጊዜ እናሳልፋለን ነው። እኔ ሳልፈልግ አንተ ሳትፈልግ ምንም ነገር የሚፈጠር ነገር የለም። አንተ ብትፈልግ እኔ ካልፈለግኩ ምንም ነገር አይፈጠርም።
ምንም አናደርግም ብለው ገብተው ግን ሲወጡ ሶስት ሆነው ወጥተዋል አይደለ?
ወይኔ ዳጊ በጣም በቃ አንተ ተረትና ምሳሌ እንዴት እንዳንተ ተረትና ምሳሌ እንደሚወድ ሰው አይቼ አላውቅም። አንተ ካልፈለክ ማን ይነካሃል? እኔ ካልፈለኩ ማን ይነካኛል? እንዴ
ጠላት ሊያሳስተን ይችላል እንዴ?
ምን ያመጣው ጠላት ጠላት ምን አልገባኝም።
ዲያብሎስ ነው።
በኢየሱስ እግዚአብሔር እውነት እኔ ደስ እንዳለ በቃ ከፈለክ እንቅር።
ገብቶሻል?
አይተው ለዚህ ደርሶ መልስ ከሆነማ ለምን እዚሁ ስንት ቦታ
ከሁለት ቀን ምናምንም እንዳልሽው ደግሞ ከሆነ በቃ ለየብቻ።
ኧረ ተው ችግር የለውም ዳጊ።
እኔ እኮ relax ማድረግ ፈልጌ ጓደኞቼ እኮ እንውጣ ምናምን ብለውኛል። አንተ
እና relax ማድረጉ እዛ ከተማው ላይ ቀን ቀን relax እናደርገዋለን
እንዴ? ከአንተ ጋር relax የማደርገው እና ከጓደኞች ጋር relax የማደርገው አንድ ነው እንዴ?
አይደለም። ምሽት ላይ እኮ መተኛት ነው አይደለ? ምንም የምናወራው የምንጫወተው ነገር የለም። ለመተኛት እስከሆነ ድረስ ለየብቻ ቢሆን ነው።
በእናትህ እየበረደኝ ነው። በቃ ችግር የለም ነው ሌላ ጊዜ ችግር የለም።
ገብቶሻል። እኔ ልቃዥም እችላለሁ፣ ልረጋግጥሽም እችላለሁ።
ችግር የለውም ዳግዬ፣ በቃ ይቅር ተው፣ ችግር የለውም።
ደብሮሽ እንዴ?
ኧረ እኔ ለምን ደብረኛል እንዴ? ካልፈለክም ችግር የለውም፣ ችግር የለውም ዳግዬ።
ታውቂ አንድ ያለውን ነገር ሜሪ ደግሞ
ተው እኮ አልኩ። በቃ ምንም important አይደለም። በቃ ችግር የለውም።
ስለዛ ይቀር።
አዎ ዳጊ እንትን እንዳይረፍድብህ ስራ ሂድ። ችግር የለም የኔ አባት ሂድ።
እንዳይደብርሽ።
ኧረ በፍጹም
ምንሽ የሆነ እኔ በቃ ቃል ስላለኝ።
ኧረ ምንም ስለምን ቃል አንተ የምትላቸው ነገሮች እኔ ጋር ቦታ የላቸውም።
ፈታተነን ይችላል ምናምን አንፃር እንጂ ሌላ ነገር አይደለም።
ኧረ ምንም የራሳችን ጠላት ራሳችን ነን። ችግር የለውም። Anyways እንግዲህ ሀሳቤን ተቀብሎ ነበረ። በጣም ብዙ ነገር ነበር እንግዲህ ያው አረኑ ዳጊ በቃ ምን እንደሚያስብ አላውቅም። እንግዲህ ነገ ጠዋት ደግሞ እሱ ምንም ነገር ሲፈልግ እሱ ይጠይቃል ማለት ነው። ነገ ጠዋት እንዲፈልጋለሁ እንዲፈልጋለሁ ካለኝ እኔ ማድረግ አለብኝ ወይም የሚፈልገውን ነገር መሆን አለብኝ። ስለዚህ አንተ ነው የምታስተምረኝ ብዙ ትምህርት። By the way እኔ ጎበዝ ተማሪ ነኝ። በደንብ ነው የሚይዘው፣ የምታሳየኝን ነገር በደንብ ነው የሚይዘው። ዳግዬ ይቅርብን፣ ከከተማ ውጭ ምንም አናደርግም፣ ችግር የለው። ስራ ስላስፈታው ይቅርታ። የሆነ ማለት የሆነ ነገር አስባችሁ የሆነ ነገር ሳይሳካላችሁ ቀን ያናዳል አይደል? ለዛ ነው የደበረኝ እንጂ ሌላ ምንም ችግር የለውም ነበረ። በቃ እንትን እኔ ከ mood አወጣኝ ታውቃላችሁ። በኢየሱስ በቃ ቤተሰቦቻችን በጣም አድርጌ ነው ማመስገን የምፈልገው። ሁላችሁም ጽፉልን ያለው በተለይ ሁሌ ነው የምለው ቲጂ በጣም ነው የማመሰግነው። ኢንስታግራም ላይ በጣም ነው support የምታደርጊኝ አውቃለሁ። ሁላችሁም ጽፉልኝ በሙሉ በጣም ነው የማመሰግነው። በጣም ነው የማከብራችሁ ሁላችሁም። ትንሽ የቲጂ ለየት ስለሚል ነው በጣም ነው የማመሰግነው። ያው አንዳንዴ ሰው ያስባል እግዚአብሔር ይፈጽማል። ስለዚህ እኔ ያሰብኩት ነገሩ አልሆነም፣ መቅረት ይችላል። ሰላሙን ሁሉ በጣም ነው የምወዳችሁ። ሰላሙን ሁሉ።